መዲና መሐመድ ከዝዋይ ነው የመጣችው። በኬሚካል የመመረዝ አደጋ ያጋጠመውን ወንድሟን ሕይወት ለመታደግ በቅዱስ ጴጥሮስ ስፔሻላይዝድ ሆስፒታል የቶክሲኮሎጂ ማዕከል 15 ቀናትን በማስታመም አሳልፋለች። ሕክምናው በወንድሟ ሕይወት ላይ ለውጥ እንደሚያመጣ ተስፋ አድርጋለች።
መድኃኒት ጠጥቶ ነው። ከዛው በቃ ቶሎ ወደ ሆስፒታል ወስደነው ነበር ዝዋይ። እዛ ትክክለኛውን ሕክምና አላረጉለት፣ ማለት አላጠቡትም ምናምን። Refer እንዲያደርጉን አደረግንና ወደዚህ መጣ። መጀመሪያ ራሱን ስቶ ነበር የመጣው። ድኖ ስላየሁት አሁንም ይድናል ብዬ ተስፋ አደርጋለሁ።
ሰዎች በተለያዩ አጋጣሚዎች የመመረዝ አደጋ ሊያጋጥማቸው ይችላል። የመመረዝ አደጋ ያጋጠማቸው ሰዎች በፍጥነት ወደ ሕክምና ተቋማት መድረስ ከቻሉ ኬሚካሉ ወደ መላ ሰውነታቸው ከመሰራጨቱ በፊት የሆድ ዕቃ የማጠብና ኬሚካሉን ከሰውነት የማስወገድ ስራ እንደሚሰራ የሕክምና ባለሙያዎች ይናገራሉ። ከ8 ሰዓታት በላይ ላለፈው መመረዝ ደግሞ በቅዱስ ጴጥሮስ ስፔሻላይዝድ ሆስፒታል የቶክሲኮሎጂ ማዕከል ብቻ ሕክምናው ይሰጣል።
ማርከሻ ካለ ያንን እናደርገዋለን። አብዛኛው እንደ ኢትዮጵያ አብዛኛው መድኃኒቱ መርዞች ማርከሻ ነገር የላቸውም። እሱ ከሌላ ደግሞ ምንድነው የምናደርገው? Medical የሆነ የሕክምና treatment ኦችን ነው፣ መድኃኒቶችን ነው የምናደርገው። እና መጀመሪያ ሲመጣ በጣም ደክሞት ነበር እና በሳምባ ውስጥ ውሃው ገብቶ ነበር እና ያንን ደግሞ አጥበነው አወጣን እና የመድኃኒቱም የመርዙም መጠኑ ቀንሷል። አሁን ባለው ደረጃ ላይ ቀጣይ ይሆናል ብለን የምንጠብቀው ከዚህ ማሽን ወጥቶ ያው ድኖ ወደ ቤት ይሄዳል ብለን የምንጠብቀው እና ለዛም ደግሞ ጥሩ ነገሮች አሉ፣ የሚያሳዩ ነገሮች አሉ።
ማዕከሉ ከተቋቋመ ከ3 ዓመታት ያነሰ እድሜ ቢኖረውም ከ400 በላይ ለሚሆኑ ታካሚዎች አገልግሎት መስጠት መቻሉን የሚገልጸው ማዕከሉ ለአብዛኞቹ ታካሚዎች መመረዝ በርካታ ምክንያቶችን ያስቀምጣል።
እያወቁ ነው የሚወስዱት። ግን አንዳንድ ደግሞ ሳያስቡት፣ ለምሳሌ ቤት ሰራተኞች ምናምን በሚያበስሉበት ሰዓት ቤት ዘግተው በክሰል የሚጠቀሙ ከሆነ በዛ ታፍነው ይመጣሉ። እንዲሁም ደግሞ አሁን ብዙ case ኦች ያየናቸው አሉ። የአበባ ፋብሪካ ላይ ሆለታ ያለ አበባ ፋብሪካ አለ። ከሱ ላይ የሚረጭ ለአበባው የሚረጭ ኬሚካል ነበረ። በዛ ሰዓት በስራ ሰዓት ላይ እያሉ ታፍነው የመጡበት ጊዜ አለ። እነሱ አሁን ሳያውቁ እንትን ያሉ ናቸው እንጂ በአብዛኛው case ኡ አሁን አውቀው ራሳቸውን ለማጥፋት የሚጠቀሙት ነው።
ከዘዋይ ለመጣችው መዲና ሕክምናው በአዲስ አበባ በቅዱስ ጴጥሮስ ስፔሻላይዝድ ሆስፒታል ስለመሰጠቱ በአንዲት ነርስ አማካኝነት ጥቆማውን አግኝታለች። ሆስፒታሉ ይህ አይነቱ ሕክምና በተቋሙ እንደሚሰጥ በሰዎች ዘንድ ግንዛቤ ባለመኖሩ ማገልገል ባለብኝ ልክ አላገለገልኩም ይላል።
በጠዋቱ የጤና ይስጥልን ኢትዮጵያ ዝግጅታችን ላይ እንግዳ ሆነው የተገኙት የቅዱስ ጴጥሮስ ስፔሻላይዝድ ሆስፒታል የቶክሲኮሎጂ ማዕከል ኃላፊ ዶክተር ጋዲሳ በዳዳ ለተመረዙ ሰዎች የሆድ ዕቃን በማጠብ ሕክምናው እየተሰጠ መሆኑን ተናግረዋል።
የወሰዱትን gastric lavage ወይ ደግሞ ሆድ ዕቃቸውን የማጠብ ሁኔታ ይደረጋል። Plus ደግሞ አሁን እኛ ጋር የለም፣ activated charcoal የሚባል አለ። Activated charcoal ማለት ከሰል ነው የሚመስለው። እሱ ነገርም ይሰጣቸዋል። በጊዜ ከደረሱ እነዚዎቹ ወደ ሰውነታቸው ወይ ደግሞ ወደ ደማቸው እንዳይቀላቀል ይረዳቸዋል። ይሄኛው ይደረጋል። Like any time ከመጡ ግን ሰዓቱም አልፎ supportive treatment የምንለው ነገር ነው የሚቀጥለው። ያ ማለት መድኃኒት ወይ መርዙ ወደ ሰውነታቸው ገብቶ ሊጎዳቸው የሚችሉ መተንፈስ ላይችሉ ይችላሉ፣ ወይ ደግሞ ሰውነታቸው ውስጥ ያለው ግሉኮስ ሊቀንስ ይችላል፣ ወይ ደግሞ ልባቸው በትክክልም ላይመታ ይችላል። እና እነዚዎቹ መደገፍና ወደ ቀድሞ ሁኔታ መመለስ እነዚዎች እርዳታ ነው የሚሰጡ።
የተመረዙ ሰዎች ሕክምና ከተደረገላቸው በኋላም ለሌላ የጎንዮሽ ጉዳት ሊጋለጡ እንደሚችሉ ዶክተር ጋዲሳ ገልጸዋል።
ተመርዞ ከመጡ በኋላ ሕክምናውን ተገቢ የሆነ ሕክምናውን አግኝቶ መጨረሻ ላይ ድኖ ሲወጡ like በ disability ወይ ደግሞ ራሳቸውን እንዳይችሉ ሆኖ ሊወጡ ይችላሉ፣ ወይ ደግሞ ሙሉ በሙሉ ወደ ጤናቸው ተመልሶ ሊወጡ ይችላሉ። ከዚህ ወደ ጤናቸው እንዳይመለሱ የሚሆኑበት አንድ like በቀላሉ የጨጓራ ህመም ላጋጥማቸው ይችላል። ከዛ በኋላ የራስ መተማመንና የአእምሮ ችግር ላጋጥማቸው ይችላል። ሁለተኛ like ወደፊትም ደግሞ ተመሳሳይ ችግር ወይ ደግሞ ከዛ የከፋ ችግር ሲያጋጥማቸው እንደ መፍትሄ መጀመሪያ ወደ አእምሯቸው ሊመጣ የሚችለው ይሄኛውን ነው፣ poison መውሰዱን ነው። እነዚህ ችግሮች በትንሹ ላጋጥማቸው ይችላሉ። ከዚህም ሰፋ ያለ ችግሮች ያጋጥማቸዋል።